ከቱሉ ዲምቱ ተነስታ እስከ ገርጂ በሀይገር ባስ መሄድ ነበረባት። አዲስ አበባ ከቀጠሮዋ ሙሉ ለሙሉ በሚባል መልኩ በተቃራኒ ጫፍ ላይ ነው ያለችው። ቢሆንም የፈጀውን ጊዜ ፈጅታ መሄድ ትፈልጋለች። የግድ ቀጠሮዋ ቦታ መድረስ አለባት። ሀይገር ባሱ መቀመጫው ሙሉ ሰው ሆኖ የተወሰኑት ደግሞ እጃቸውን ከጣሪያው ጋር ከተሰፋው እጅ ማሳረፊያ ላይ በቅርብና በርቀት ወጥረው ከመኪናው እንቅስቃሴ ጋር አብረው ይወዛወዛሉ። ልክ ውስጧ ሳይረጋጋ እንደሚወዛወዘው ሀሳብ እንደ ትላንትና እንደ ዛሬ፣ እንደ ዛሬና እንደ ነገ፣ እንደ ቅድምና እንደ አሁን፣ እንደ አሁንና እንደ በኋላ ይወዛወዛል። ሰዓቱ ደግሞ ከተለመደው ጉዞ ያፈጠኑት ይመስል እየሄደ ነው። ስልኳ ጮኸ። ፈጠን ብላ ከኪሷ ወጥታ አየችው። እንግዳዋ ነው። የደስደስ ያለው ትንሽዬ ፊቷ ደም ጎረሰ። ውስጧ እርብሽ አለባት። በማንሳትና ባለማንሳት መካከል ስትዋዥቅ ስልኩ ደጋግሞ ጮኸ። በጣቷ ጫር አድርጋ አነሳችው። Hello። ትንፋሿ ፍርሃት ይሁን መጓጓት፣ ደስታ ይሁን ጭንቀት ብቻ ቁርጥርጥ አለባት።
Hey, what's up? እንዴት ነሽ?
የለመደችው የወደደችው ለልቧ ቅርብ እየሆነ የመጣ ድምፅ ነው። ለጆሮዋ ተስማሚ የሆነላት ድምፅ፣ ዜማና ጣዕም የፈጠረላት ድምፅ። ግን ድምፅ ጣዕም አለው እንዴ? ራሷን ጠየቀች። ሰውየው ማውራት ከጀመረ ጀምሮ ይህን ጥያቄ ለራሷ ደጋግማ ጠይቃለች። ውስጧም አዎ ጣዕም አለው፣ በጆሮ የሚቀመስ በጆሮ የሚዳሰስ ጣዕም አለው ብሏታል። አለች በዚያው በተቆራረጠ ድምጿ። ደህና ነኝ።
ሀሳብ አልቀየርሽም አይደል?
ውይ አዎ፣ ማለቴ ለምን እየመጣው ነው እኮ፣ ልቅር እንዴ? ጥያቄው ግራ አጋባት።
አረ በፍጹም፣ ለምን ትቀሪያለሽ?
ካልተመቸህ እንዳላስቸግርህ።
ወይ ማስቸገር! እኔማ ከቀጠሯችን ቦታ ደርሼ እየጠበቅኩሽ መሆኑን ልነግርሽ ነው መደወሌ።
ወይ ጉዴ! ካለችበት ቦታ እስከ 4 ኪሎ የሚፈጀው ጊዜ እየታሰባት ከልቧ ደነገጠች። ሮሚና ነበር ቀጠሯቸው።
ችግር የለም፣ ተረጋግተሽ ነይ፣ እጠብቅሻለሁ።
እሺ እሺ። ተቻኩላ ስልኩን ዘጋችው። መልሳ ደግሞ በራሷ ስራ ተናደደች። ለምን ስልኩን ዘጋሁት? እሱን የደወለው አይደል? ራሱ እንዲዘጋ እድሉን ብሰጥ ምን አለበት? የምን ቀልብ ማጣት ነው? ስሜቷ ፊቷ ላይ በግልጽ እስኪታይ ድረስ ራሷን በራሷ ወቀሰቻት። የራሷ የተዘበራረቀ አዲስ ባህሪ ለራሷ ግራ ሆነባት። በሰላም የኖርኩት ልጅ ምን ሆኜ ነው እንደዚህ የተተራመስኩት? ብሩክታይት ባበደችው አዲስ አበባ ሰክና ያደገች ወጣት ነች። ተከልክላ ሳይሆን ፈቅዳ፣ ተቀምታ ሳይሆን ሰጥታ ዝምታና ብቸኝነት የመረጠች፣ በሞቀው ከተማ ቅዝቃዜን፣ በደመቀው መንደር እርጋታን የፈለገች ወጣት። የተረጋጋና ፈገግታ የተላበሰው ትንሽዬ ፊቷ፣ ወደ ውስጥ የሚመለከቱ የሚመስሉት አይኖቿ፣ የታችኛው ከፍ የላይኛው አነስ ብሎ የተሰራ ውብ ከንፈሯ መገለጫዎቿ ናቸው። ቀይ ሴት መልክ አይፈጅም ቢባልም አነስ ካለው አፍንጫዋ ጋር የደም ግባት ተጨምሮባት ቀልብ የምትገባ ቆንጆ ነች። ረጅም ባትባልም ጥሩ የሴት ቁመና ያላት። ከብዛት ይልቅ ጥቂት፣ ከጩኸት ይልቅ ጸጥታ፣ ከብርሃን ይልቅ ምሽት፣ ከፀሐይ ይበልጥ ዝናብ ምርጫዎቿ ናቸው። እነዚህ በአብዛኛው ሰው የማይጋፋባቸው የማይተራመስባቸው ስፍራዎች ለእሷ ትልቅ መደበቂያ፣ ትልቅ መዝናኛም ሆነውላታል። በተለይ ደግሞ መሸትሸት እያለ ዝናብ ማካፈት ሲጀምር ደሟ መንቀሳቀስ ይጀምራል። ውስጧ ይነቃቃል፣ መንፈሷ ይፍታታል። እንደ ዘፈኑ ሂጂ ይለኛል ሂጂ ብረሪ ትላለች። በደመቀ የበጋ ወራት በሚያምር መስክ እንደሚንጎራደድ ሰው ከቤቷ ኮራ ጀነን ብላ ወጥታ ከዝናቡ መሃል ትገባለች። ሰው ወደ የቤቱ ሲሯሯጥ እሷ ተረጋግታ መራመድ ትጀምራለች። እርጥበቱ ከልብሷ አልፎ ወደ ገላዋ ሲደርስ፣ በደረቷ መካከል ቁልቁል ሲወርድ የኮረኮሯት ያህል ደስታና ሳቅ ይፈጥርባታል። የመኖር ትርጉም፣ ሰው የመሆን ስሜት ይሰማታል። ትስቃለች፣ ትቦርቃለች።
እጆቿን ወደ ሰማይ አንስታ ትወራጫለች። እንደ ልጅነት በነፃነት ወሬኛውን፣ አስተያየት ሰጪውን፣ አርቃቂውን፣ አነቃቂውን ደግሞ የምትወደው ጨለማ ጋርዶ ይይዝላታል። ከሰው ልክ ያለፈ አስተያየት፣ ከማያገባው እንቅፋት፣ ካልደረሰችበት ደራሽ ይጋርዳታል። ደስ ብሏት ሀሴት አግኝታ ትመለሳለች። ዛሬ ግን ከምትወዳቸው ምሽትና ዝናብ ባልገባት መንገድ የበለጠ የናፈቃት ሰው እየጠበቃት ነው። ለዓመታት ልታገኘው አስባለች፣ ተመኝታለች። እድሉ ከተፈጠረ አብራ ቁጭ ብላ ጥቂት ቢጨዋወቱ በቅርበት ብታገኘው ፈልጋለች። ሁሉም ጥሩ ነበር። ችግሩ ዛሬ አሁን ከመሆኑ በስተቀር ድንገት ባልተዘጋጀችበት ቀንና ሰዓት። ማታ በምሽት ከጨረቃዋ ጋር ስትጨዋወት ቆይታ ጠዋት ከመኝታዋ ላይ ዘግየት ብላ በተኛችበት ሰዓት ነበር ድንገት ስልኳ ያንቃጨለው። ለስራም ይሁን ለወሬ፣ ዘመድም ይሁን ጎረቤት፣ ብቻ ማንም ይሁን ማን ለማነጋገር ፍላጎት አልነበራትም። ጸጥታዋን ይዛ አልጋ ውስጥ መቆየት ነው ምርጫዋ። ስልኩ እየደጋገመ ሲጠራ ግን ክፉ ለመሆን ያለመፈለግ ስሜት ከፍቃዷ ውጭ እጇን አዘርግቶ ስልኳ እንድታነሳ አስገደዳት። በመጠኑ በተከፈቱ አይኖቿ የስልኩን ቁጥር ስታይ ግን በስፒል ጠቅ ያደረጓት ይመስል ብድግ ብላ ቁጭ አለች። ይህ ስልክ ከቀናቶች በፊት ተደውሎ ብዥ ያለ ተስፋ አስጨብጧት የጠፋ ግን ደግሞ ተመልሶ ከመጣ ብላ የምትጠብቀው ነበር። ሰውየው ነው አለች በውስጧ። ሰውየው ደወለ፣ ሰውየው ደግሞ ደወለ አለች ደጋግማ በውስጧ ደስታና ፍርሃት እየተቀላቀሉባት። ጠቋሚ ጣቷን አሹላ የስልኩን ማንሻ ከግራ ወደ ቀኝ ገፈተረችው። ሄሎ፣
ሰላም ብርክቲ።
እርጋታ የተሞላበት ድምፅ የስልኩን ቀፎ አቋርጦ በጆሮዋ ሞላ። አይኗም ከንፈሯም ብርሃን ረጩ። እንዴት ነህ? ደህና ነህ?
በጣም ደህና፣ ሰላም ነኝ።
ለመድክ? የሰው ሀገር ሰው።
እየሞከርኩ ነው። እደውላለሁ ብዬ ሩጫ በዛና ጠፋሁ።
ኧረ ምንም አይደል፣ ይገባኛል። አይመችም።
እውነት ለመናገር አይመችም። ሁሉ ነገር ወከባ ነው። ዛሬ ላገኝሽ ፈልጌ ነበር።
ብሩክታይት ጸጥ ብላ ቆየች። ፈልጌ ነበር? ምንድን ነው ፈልጌ ነበር? አሁን አልፈለግኩም ትቼዋለሁ ነው? ምንድን ነው ትርጉሙ? በጸጥታ ቆየች።
አሁን ወደ አንቺ እየደወልኩ ሌላ ጉዳይ አጋጠመኝ።
ንድድ አለች። በሰውየውን ባጋጠመው ጉዳይ አልገባትም። አትቸገር ለማለት ያህል ተናገረችው እንጂ አስባበት መመለሱ አይደለም። እውነቱ ተቸግሮም ቢሆን ብታየው መፈለጓ ነው።
እረ መቸገርስ አይደለም። ቶሎ ከጨረስኩ ወደ በኋላ አካባቢ ልደውልልሽ።
እሺ። ምን ማለት እንደሚገባት ብዙም ሳይገባት መለሰች።
በጣም ጥሩ። መልካም ቀን።
ስልኩ ተዘጋ። እሷም አልጓ ላይ በጀርባ ወደቀች። ደግሞ ተነሳችና ከአልጋዋ ወርዳ በትንሿ ክፍል ውስጥ አንጎራደደች። ውስጧ ዝብርቅርቅ አለባት። የመፈለግ ስሜት፣ የመኩራት ስሜት፣ የፍቅር ስሜት፣ የመደፈር ስሜት። ምን ልታወራው እንደምትችል ባታውቅም መልሳ ልትደውልለት ፈለገች። ደውላ እባክህ አትቸገር፣ ስትችል እንገናኛለን ልትለው፣ ግን ደግሞ ምክንያቷ ያ እንዳልሆነ ታውቃለች። ልታገኘው ፈልጋለች። ልታየው፣ ልታዳምጠው፣ ልትነካው አምሯታል። እባክህ እንገናኝ ብትለውስ? ያን ደግሞ አትፈልግም። እንደዛ አይነት ሰው አይደለሁም ብላን የምታምነው። መፈለግ አለመፈለግ፣ መናፈቅ አለመናፈቅ፣ መደሰት አለመደሰት። እንዴ ምን አስጨነቀኝ? ባይደውልስ? ባይመጣስ? አረ ባላየውስ? ፎ አውቀኝ አላውቀው የራሱ ጉዳይ። አልጋዋን ገለጠችና ተመልሳ ገብታ ተጠቀለለች። ውስጧ ግን አሁንም ሊያገኘው መፈለጉ አልደበቃትም። ሀይገር ባሱ እየተጓዘ ነው። የቆሙት ሰዎች በመንገዱ፣ ብሩክታይትም በሀሳቧ እየተወዛወዙ ከገርጂ ታክሲ የመያዝ ሀሳቡን ለውጣ በራይድ መሄድ እንዳለባት ወሰነች። ካለበለዚያ ከቀጠሯ ለመድረስ በጠቅላላ ከ3 ሰዓት በላይ እንደምታረፍድ ገብቷታል። ያን ያክል ደግሞ የሚጠብቅ ማንም የለም። ለዛውም ከቦታው ቀድሞ ደርሶ፣ ለዛውም ከሰለጠነ ሀገር የመጣው ነኝ የሚል፣ ለዛውም የማታውቀው ሰው። በዝምተኝነት ህይወቷ ውስጥ ሁለት ጊዜ ሰው አስገብታ አስወጥታለች።
ያንንም ፈልጋ ፈቅዳ ሳይሆን መኖር ማለት እንደዛ ነው፣ ህይወት እኮ ነው ያሉ ቤተሰቦቿም ጓደኞቿም ተጽዕኖ ስለፈጠሩባት ምናልባት ብላ ነው ዝግ ልቧን በመጠኑ ከፈት አድርጎ የነበረው። በተወሰነ መልኩ ልክን ጠብቆ ድንበር ሳያልፉ መግባባት ከተቻለ ብላ። በህይወት ፍልስፍናዋ አንድ ሰው ወደዚህ ዓለም ራቁቱንና ብቻውን የሚመጣውና ተመልሶ ራቁቱንና ብቻውን የሚሄደው የህይወት ጉዞውንም ያለማንም ተጽዕኖ በራሱ መኖር እንዲችል ሆኖ ስለተፈጠረ ነው። ከሰዎች ጋር መተጋገዝ፣ መግባባት፣ መቀራረብ አስፈላጊ ቢሆንም ማንም በማንም ላይ ጫና እስኪፈጥር ድረስ መሆን የለበትም። እንዳመጣጡ ተመልሶ ሲሄድ የሚተወው ጥሩ የሚሆን መጥፎ የተጽዕኖ ምልክት ማስቀመጥ የለበትም ብላ ታምናለች። ሰው እንደ ወፍ ወደ ፈለገበት አቅጣጫ በማንኛውም ሰዓት የመብረር ሙሉ የተፈጥሮ ነጻነት ያለው ፍጥረት ነው ትላለች። ይህ አስተሳሰቧ ገፍቶ በመሄድ እናት በልጅ፣ ልጅ በእናት ላይ፣ አፍቃሪ በተፈቃሪ፣ ተፈቃሪ በአፍቃሪ ላይ ውስጣዊም ሆነ ውጫዊ ተጽዕኖ ሊፈጥርበት አይገባም። እናት ያለ ልጅ፣ ልጅም ያለ እናቱ ሙሉ መሆን አለበት። መውለድ መወላለዱ ተፈጥሯዊና አንዱ ለአንዱ የሚያቀብለው የተወለደ ኑሮ ኑሮ መውለድን የሚተገብረው ተወራራሽና ተመሳሳይ ግብ ነው እያለች ከራሷ ጋር ትሟገታለች። ለዚህም አስተሳሰቧ ስትል ማንንም አምርሮ ላለማፍቀር እንደወሰነች ሁሉ ማንም አምርሮ እንዲያፈቅራት አትፈልግም፣ እድልም አትሰጥም። በቤተሰብ ውስጥም የማንም ጥገኛ ላለመሆን የምትጥረውን ያክል ማንም እሷን ብሎ እንዲያስብ እንዲጨነቅ አትፈልግም። ግን ደግሞ መስመር የለቀቀች የሌሎች አክብሮትና ፍቅር የማይገባት ሰው ጠል ስርዓተ ቢስ አይደለችም። ሀይገር ባሱ ገርጂ አድርሷት ብሩክታይት ጣደፍ ጣደፍ እያለች ወረደችና ራይድ ለመጥራት ስልኳን በጥንቃቄ መነካካት ጀመረች። ደግሞ ስልኬ መንትፎኝ ነገር አለሙ እንዳይዘበራረቅ አለች ለራሷ። ቀና ብላ ስትመለከት ከአንድ ወጣት ጋር ፊት ለፊት ተያዩ። ፈገግ ብሎ ወደ እሷ ይመለከታል። ደንገጥ ያለችና ራይድ መጥራቷን አቋርጣ ስልኳን ኪሷ ከተተች። ጥቂት ቆይታ እንደገና ወደ ወጣቱ ተመለከተች። ወጣቱ በዛው ፈገግታ ውስጥ ሆኖ አንዲት መኪና አጠገቡ ቆመችና ገብቶ ጉዞ ጀመረ። ወይኔ ጉዴ! ድምፅ አውጥታ ተናገረች። እንዴ ብሩክቲ ምን ሆነሻል? ልጁን ያለ ቦታው። ሀሳቧን ሳትጨርስ ስልኳን አውጥታ ራይድ ጠራች። መኪናው ደርሶ እስከሚያነሳት በራሷ ስራ እየተገረመችም እየተናደደችም ነበር። ገርጂና አካባቢው ሁሌም ጭንቅንቅ ያለ ቢሆንም የዛሬው ግን የባሰ ሆኗል። ያለችበት መኪና ሞተሩ እየተሰማ ወደፊትም እየተሽከረከረ ቢመስልም ቆይቶ ቆይቶ እዛው ነው ያለው። ይሄድ ይሆን ማሰብ ጀመረች። ይህን ሁሉ ሰዓት ከጠበቀኝ በጣም ትዕግስተኛ ነው ወይም የሆነ ነገር አስቧል ማለት ነው። በራሷ ንግግር ራሷ ፈገግ ተሰኘች። ወዲያው ደግሞ ተመልሶ ፊቷ ከሰመ። ለነገሩ ላያስብም ይችላል፣ መሄጃም ስለሌለ ይሆናል። ዛሬ ጊዜ ሁሉ ሯጭ ነው፣ ማን ቁጭ ብሎ ያጫውታል? የውስጧ ምልልስ ፊቷ ላይ ስዕሉን እየሰራ ገጽታዋን ያጫውተዋል። የራይድ ሹፌሩ በውስጥ መመልከቻው መስታወት ሰረቅ አድርጎ ሲመለከታት አስተዋለች። አፈር ብላ ከመቀመጫዋ ሰብሰብ ብላ ተቀመጠች። ውስጧ ግን ምልልሱን ማቆም አልቻለም። መሄጃውማ ስለበዛ ነው እንዲህ ባለቀ ሰዓት ቀጠሮ ሰጥቶ መከራዬን የሚያበላኝ። ደግሞ እንደ አዲስ የተረዳችው ይመስል በስጨት አለች። ኦ ሱሪ ባንገት አደረገው እኮ አለችና ሀሳቡ ላይ ጨመረችበት። ግን ምን ሆኜ ነው እንደዚህ ሆንኩት? የሌለኝን አመል። ብሩክታይት ስለ ሰውየው መብሰልሰሏን ቆም አድርጋ በሀሳቧ ራቅ ብላ ወደ ኋላ ተመለሰች። ለመጀመሪያ ጊዜ የግንብ አጥሯን በብዙ ጥንቃቄና ብቸኝነት የሚጠበቅ ክልሏን አፍርሶ ሊቀርባት የቻለው መስፍን ነው። የ11ኛ ክፍል ተማሪ በነበረችበት ወቅት በትምህርቷ ጎበዝ ስለነበረች መስፍን ዋናው የክፍል ተፎካካሪዋ ነበር። እሷ በኬሚስትሪና ባዮሎጂ ስትበልጠው፣ እሱ ደግሞ ሂሳብና ፊዚክስ አይቀመስም። ቀመር ነበር የቅጽል ስሙ። ምንም አይነት ቁጥር ነክ ጥያቄ ዞሮ ዞሮ መፍቻው ቁልፍ መስፍን ጋር ነበር። አስተማሪው ራሱ ክፍል ውስጥ ሁሉም ተማሪዎች ካልቻሉና ካልመለሱ ብቻ መስፍንን ይጠይቀዋል።
አትሞክሪም ብሩክ?
ይላት ነበር አንዳንዴ የሂሳብ አስተማሪያቸው። መስፍን ቁጥሮቹን በመፍታቱ ብዙ ፈላጊ ያለውና የተወደደ ቢሆንም ባዮሎጂና ኬሚስትሪውን ፍለጋ አንዳንዴ እሱ እሷ ጋር መምጣቱ አግባባቸው። ምንም እንኳን የክፍል ውስጥ የነጥብ ተፋላሚዎች ቢሆኑም በባህሪያቸው ተቀራራቢ በመሆናቸው አይገፋፉም። የሚያውቁትን ለማሳወቅ ንፉጎች አይደሉም። ሁለቱም ጸጥታና ገለልተኝነት ይወዳሉ። ወሬና ግርግር ውስጥ አይገኙም። እየቆየ ሲመጣ የክፍል ውስጥ መቀራረባቸው ወደ library፣ ትንሽ ጊዜም ወስዶም አልፎ አልፎ ሻይ ወደ መጠጣት ተሸጋገረ። 12ኛ ክፍል አጠቃላይ ፈተና ሲዘጋጁ የማይለያዩ ሆኑ። በተለይ መስፍን ቅርርባቸውን ያለ ጥንቃቄ በነጻነት ወደ ውስጡ አስገብቶት ወደ ጠንካራ ፍቅር ስለተለወጠበት በትምህርቱ ላይ ሁሉ መዘናጋት ያመጣበት ጀመር። ብርክቲ ይህንን የስሜት መለወጥ እሷን ለማግኘትና ለማውራት ብቻ መጓጓት ከማንም ቀድማ ማስተዋል ጀመረች። ካሰበችው ሰዓትና ጊዜ ውጭ እንዲገናኙ መጠየቁ፣ ከትምህርቱ በበለጠ በሌላ ወሬ ላይ ጊዜ ማጥፋቱ አባነናት። ይህ ደግሞ ከእምነቷ ጋር ፈጽሞ የሚጋጭና የማይስማማ ስለሆነ መወሰን እንዳለባትም አመነች። እንደምንም ደጋግፋ አበረታታ መልቀቂያ ፈተናውን እንዲያልፉ ካደረገች በኋላ ምክንያት ፈልጋ ተለየችው። እንደማታዛልቀው አስረድታ በሰላም አሰናበተችው። የመንፈስ ጉዳቱ ቢገባትም የበለጠ ተቀራርበው እንዲጎዳ ስላልፈለገች እንዳያገኛት አድርጋ ራቀች። የመጀመሪያውን ገጠመኟን የህይወት ተሞክሯን በዚህ ሁኔታ ቋጨችው። ዓመታቶች ተቆጥረው የአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪ ሆና ነበር ሁለተኛው የመቀራረብ ፍላጎት በህይወቷ ውስጥ የተከሰተውና ከተስፋዬ ጋር ለመግባባት የቻለችው። ተስፋዬ ከእሷ ባህሪ በተቃራኒ የሆነ ሳቅና ጨዋታ የሚወድ፣ ቀልድ የሚያውቅ፣ ንግግር የሚደምቅለት ወጣት ነበር። ብዙ ጊዜ ማታ ማታ ተማሪ ወደ ማደሪያ ክፍሉ ሲገባ በተቃራኒው ብቻዋን ወደ ምሽቱ ወጥታ የምትሄደው ብሩክታይትን በስራ ነገሯ ተስቦ ነው የቀረባት። በተለይም ዝናብ ሲመጣ ከጓደኞቹ ጋር ሳይፈልጉ እየተለያዩ ወደ ማደሪያቸው ሲሮጡ በተቃራኒው ከማደሪያ ህንጻቸው ወጥታ መንገድ የምትጀምረዋን ብቸኛ ወጣት እያየ ያልተለመደ ሆኖበት ነው ሊያውቃት የፈለገው። ብዙ ሴቶቹ በዙሪያው ቢኖሩም ያቺ ከነመኖራቸው እንኳን ቦታ ሳትሰጥ አልፋ የምትሄደው ሴት ቀልቡን ሳበችው። የምትለውን አምኖ የምትሆነውን ተቀብሎ በጨለማ ተጉዞ በዝናብ ተደብድቦ ላልተለመደው ባህሪዋ ልቡ ተሸንፎ ተግባባት። ጊዜ ወስዶ በቀልድና በጨዋታ ስቦ እሱ ፈልጎ መሄድ ብቻ ሳይሆን እሷን ፈልጋው እንድትመጣ አደረጋት። በመጨረሻም አይደለም በከለላዋ በጨለማ በቀን ፀሐይም እሱን እያሰኛት ከክፍሏ መውጣት ለመደች። ፈልጋ ስታጣው ደግሞ ሆድ ይብሳት፣ ያነጫንጫት፣ ይደባብራት ጀመር። እየቆየም የምትወደውን ትምህርቷን ተረጋግታ መከታተል እስኪያቅታት እሱን ማሰብ ቀጠለች። ያኔ ነው በፍቅር ታስራ በተስፋዬ ቁጥጥር ስር ልትገባ አቋሟ ሊሰበር ድንበሯ ሊጣስ መሆኑ የተሰማት። ለግማሽ ቀን ያህል ከራሷ ጋር ስትታገል ራሷን በሁለት ተከፍላ ሶስተኛ ዳኛ ራሷ ሆና ስትሟገት ቆየች። እናም ራሷን በራሷ አሸንፋ ወጣች። ከዛን ዕለት በኋላ ዳግም አብረው በምሽት አልተራመዱም፣ በዝናብ አልተመቱም፣ ሳቅና ጨዋታውንም አልሰማችም። በቃ ራቀችው። ተስፋዬ ድንገት መለያየታቸው ግራ ለገባቸው ጓደኞቹ እሱም ራሱ ለምን እንደተለያዩ እንዳልገባው ምናልባትም ግን የአእምሮ ታማሚ ልትሆን እንደምትችል ጥርጣሬው መናገሩን ዘግየት ብላ በሰው ሰው ሰምታለች። አልተገፋችበትም። የፈለገውን ቢናገር በመሰለው መንገድ ቢደመድም እውነት አለው፣ ግን ውሳኔ ውሳኔ ነው ብላ ባመነችበት ቀጠለች። 4 ኪሎ ተቃርባለች። አደባባዩን ወደ ፒያሳ አቅጣጫ ተሻግራ ወርዳ ትንሽ ንፋስ እየመታት ተረጋግታ እስከ ሮሚና ድረስ መራመድ ብትችል ፈለገች። በተፈጥሮዋ መንቀሳቀስ የምትወድ ስለሆነች መራመዱን ባጠለውም ሰውነቷ ተማሙቆ እንግዳዋ ጋር መድረስ ደግሞ አልፈለገችም። ለራሷ በፈጠረችው ስሜት ስትወጣና ስትወርድ አይምሮዋ ናውዞ ልቧ ምቱን ጨምሮ ፊቷ ግሏል። እዚህ ላይ መንገድ ብትጨምርበት ደሟ ላለመፍላቱ ምንም መተማመኛ የላትም። ግን ለምንድን ነው ይህንን ሰው ማግኘት የፈለግኩት ብላ ራሷን ጠየቀች። ምንድን ነው የማወራው? ምላሽ የላትም። ያን ሁሉ መንገድ ተጉዛ የመጣችበት ምክንያት በመጨረሻ ትርጉም የሌለው ከንቱ ሆነባት። እንዴት ይህንን ቀድሜ ራሴን መጠየቅ አቃተኝ? ምን አይነት ሰው የሆንኩ ነው ብላ ራሷን ረገመች፣ ሰደበች፣ ተቆጣች። ሹፌሩ ግን 4 ኪሎ አደባባዩ ጋር እንዲያወርዳት ስላልነገረችው ይዟት ወደ ሮሚና በረረ። ከመጣችበት መኪና ወርዳ ውስጧ ለምን መጣው እያለ ከራሷ ጋር ቢሟገትም እግሯ ግን ልቧን እያዳመጠ የበለጠ ላለማርፈድ እርምጃዋን አላቋረጠችም። ወይ ብርክቲ እንዲሆንሽ እያለች የሚፈጥን እግሯን ተከትላ ከሮሚና በር ላይ ደረሰች። እየተንደረደረች እንደተበላሸ መኪና ጥሳ መግባት አልፈለገችምና ቆም ብላ ማስቲካና ሶፍት ከሚያዞሩት ጋር ተጠግታ የማያስፈልጋትን ማስቲካ ገዛች። ትንፋሿን አንዴ ሁለቴ ስባ አረጋጋችውና ወደ ውስጥ ዘለቀች። ሮሚና መናፈሻ ውስጥ ካለ መዝናኛ መግቢያ በር ላይ ቆማ ወደ ውስጥ ተመለከተች። ብዙ ሰው የለም፣ ጥቂት የተበታተኑ ሰዎች ናቸው። ይሁን እንጂ የእሷ ሰውዬ አልታያትም። በአካል ቆሞ ያላየችው ቢሆንም በፎቶ ጠንቅቃ ታውቀዋለች። ግን የለም። በመናፈሻው ያሉ ሰዎች ሰው እየፈለገች መሆኗ እስኪገባቸው ድረስ እያፈጠጠችባቸው ተመለከተች። ሰውየው የለም።
ውስጧን የመጎዳት ስሜት ተሰማትና አጠገቧ ካለ ክፍት ጠረጴዛ አንደኛው ወንበር ላይ ቁጭ አለች። ሄደ ማለት ነው? ራሷን ጠየቀች። እንዳረፈደች እንደምታረፍድም እሱም እሷም ያውቃሉ። እያወቀም ነው መንገድ የገባችው። ታዲያ ለምን ሄደ? ከሄደስ ለምን አልነገራትም? ችግር አጋጥሞት ይሆን? አሞት ይሆን? ምክንያት ልትፈጥርለት ፈለገች። ብዙም ደስ ሳይላት ስልኳን አነሳችና ደወለችለት። ጥቂት ጠርቶ ተዘጋ። መልሳ ደወለችለት። ይጠራል ግን አያነሳውም። ተናደደች፣ ብሽቅ አለች። እሱንም ብሽቅ ብላ ሰደበችው። ቀና ብላ ፍጣ የምታያት አስተናጋጅ ላይ እባክሽን ቡና ጠንከር ብላ ጠየቀች። የመጣችው መንገድ፣ የአይምሯ መብሰልሰል፣ ልታገኘው መጓጓቷ ተደራርቦ በራሷ እንድትናደድ አደረጓት። ባዶነት ተሰማት። እጇን አነሳችና አስተናጋጇን ጠራቻት። ይቅርታ ቡና ይቅር፣ ድራፍት አድርጊልኝ። ድራፍት ብላ አስተናጋጇ ደገመች። አዎ በቂ ተቃጥያለሁ፣ የሚያቀዘቅዘኝ ይሻለኛል። ከአንገት በላይ ለመቀለድ ሞከረች። እንጀራዋ የሆነው አስተናጋጅ ለብርክቲ ይሁን ወይም ቀልዷ ገብቷት ድዷን አሳይታት ሄደች። ብርክቲ የመጣላትን ድራፍት በአንድ ትንፋሽ ጎርጎጭ አድርጋ ገመሰችው። ለድራፍት አዲስ ባትሆንም ብቻዋን ገብታ እዛ ስትጠጣ ግን የመጀመሪያዋ ነው። ቀዝቃዛው ድራፍት እንዳጎራረዱ በሰውነቷ ተሰራጭቶ መረጋጋትን ሰጣት። ችኩል ችኩል፣ ፍጥን ፍጥን፣ እርብሽ እርብሽ የሚለው ጉጉቷን፣ ፍላጎቷን፣ ስሜቷን ቦታ ቦታ ያስያዘው መሰላት። እናም በድጋሚ ወደ ኋላ መለስ ብላ ሰውየውን አሰበችው። Social media ው ላይ ነበር ያወቀችው። የሚሰጠውን አስተያየት፣ የሚጽፈውን ጽሑፍ እየተመለከተች ተከታታይ ሆነች። ማህበረሰቡን የሚያይበት አይን፣ የሚተችበት መንገድ፣ ሳይቆጣ የሚቆጣው፣ ሳይሳደብ የሚገስጸው አካሄዱ ተመቻት። ፈጣሪ ሲረዳት ይሁን አጋጣሚ ሆኖ ደግሞ እሱ የሚገባበት የቲክቶክ ቤት ውስጥ ገብታ አገኘችው። ያው እሱ ነው። በጽሁፍ ታውቆ የነበረውን አስተያየት በድምፁ መስማት ስለቻለች ውስጧ ይደሰት ጀመር። በዝምታ ቆይቶ አንዴ ሲናገር ሁሉንም የሚረታ መሆኑ ልቧ ገባ። እናም በውስጥ ለውስጥ መስመር በትህትና ተዋወቀችው። የልቧን የመንፈራገጥ ስሜት አዳፍና በእርጋታ ቀረበችው። ሀሳቦች ተለዋወጡ። ጊዜ እየገፋም በስልክ ተገናኙ። በብዙ ሀሳቦች መስማማታቸው ተመቻት። በመጨረሻም ወደ ሀገሩ ሊመጣ መሆኑን ስታውቅ አብረው ቡና እንደሚጠጡ ተነጋገሩና ተስማሙ። እናም የዛሬው ቀን ደረሰ። ወይ ጉድ! ሀሳቡን እንጂ እሱን አላውቀውም እኮ፣ ለማህበረሰብ ያለውን አመለካከቱን እንጂ ውስጥ ማንነቱን መቼ ተረዳሁት? ስራዋ እንደ አዲስ ያሳፍራት ያበሳጫት ጀመር። ምን እየሆንኩ ነው? ወዴት ነው እየተንቀሸቀሽኩ ያለሁት? ለመነጋገርስ ቢሆን እንዲህ ነፍስና ስጋ መቦጫጨቅ አለበት እንዴ? ራሷን ወቅሳ ስታበቃ ደግሞ ወደ እሱ ዞረች። ለዚህ ነው አይናቀኝ አለውኝ ብሎ ሄድኩኝ እንኳን ሳይል ተነስቶ የጠፋው። ይበለኝ፣ በገዛ እጄ ነው። ሰውየው ብግን አደረጋት። ከኖረችበትና ከሚመቻት ምሽግ አወጥቶ ረጅም መንገድ አስጉዞ ከምንም የበለጠ ሄድኩኝ ሳይላት እንኳን እንዴት ይጠፋባታል? ለዚህ ሁሉ ጥፋት ተጠያቂው ራሷ ናት። ያለ እምነቷ፣ ያለ ፍላጎቷ፣ ያለ እድገቷ የተጓዘች፣ በሰው ሜዳ የተጫወተች ቀሽም ተጋጣሚ አለች ራሷን። እናም ዳግም ላታየው፣ እንደ ቀድሞ ወንዶቿ እሱንም ልትሰናበተው፣ ከስልኳም ከልቧም ልታጠፋ ወስና ብርጭቋን ዳግም አነሳች።
ፀሐዩ ነው ድካሙ ድራፍት ያስመረጠሽ
አላት አንድ ድምፅ ከጀርባዋ። የምታውቀው ድምፅ ነው። ልታየው ልታገኘው ፈልጋ ጓጉቷ መታለት የነበረው የሰውየው ድምፅ። ፈጥና አልዞረችም። በውስጧ አለ ማለት ነው፣ አልሄደም። ታዲያ የት ነበር? ለምን ስልኩን አላነሳም? መታጠቢያ ቤት ሄዶ ይሆን? የጥያቄና መልስ ናዳ በአይምሯ ውስጥ ተሽቀዳደሙ። ተናድጄ ነው ልትለው አስባ መልሳ ተወችውና ከወንበሯ ተነሳች። ዞራ ተመለከተችው። አጠገቧ ቆሟል። ሰፊ ትከሻ ያለው ጥቂት በቁመት የሚበልጣት ጎልማሳ ነው። ፊቱ ላይ ስስ ፈገግታ ተበትኖ ለሰላምታ ተዘጋጅቷል። የሄድክ መስሎኝ ነበር አለችው ለሰላምታ እጇን እየዘረጋች።
እንደምጠብቅሽ ነግሬሽ እንዴት እሄዳለሁ? ብሄድስ ሳልነግርሽ እንዴት እሄዳለሁ?
በቀኝ እጁ ቀኝ እጇን ጨብጦ በግራ እጁ ትከሻዋን ያዝ አደረገና ወደ ራሱ ሳባት። አቅፎ ሲስማት በደረቱ ውስጥ ራሷን ትንሽ ሆና አገኘቻት። ተመቻት። ጥቂት ጊዜ ማጥፋት ፈለገች። እረፊ ብርክቲ አለች ራሷን በውስጧ።
አንድ ማውቀው ሰው አየሁኝና እዛ ጋር ቆሜ እያወራሁት ነበር። ስትገቢ በአይኔ እየተከተልኩሽ ወሬ አልቆርጣለኝ።
ወሬ ሁሉ አልጥማላት። ያ የምትወደለት ድምፁ እንኳን ቆርፍዶ ዝም ብሎ የሚንቋቋ የተለየ ነገር የሌለ ሆኖ ተሰማት።
ይልቅስ ሰው አግኝቶ ሳይሆን ራቅ ብሎ እየገመገማት እንደቆየ ተጠራጠረች። ለምን ይገመግመኛል? ቁጭ ብለን ስናወራ ሲያየኝ የለ? ተደብቆ መገምገምስ ምን ማለት ነው? ራሱን መገማገም ለምን አስፈለገ? የበለጠ ጠላችሁ። መልሳ መልሳ ስታስበው የደከመችበት፣ የተጓዘችበት፣ የተብሰለሰለችበት ሁሉ ዋጋ አጣና ሜዳ ላይ ፈሶ ቀረ። አጠገቧ ቁጭ ብሎ ሲለፈልፍ እንደ ሬዲዮ እያዳመጠችው ቆይታ ሌላ ጊዜ እንደማታገኘው ብታውቅም ቀጠሮ ሰጥተው ተለያዩ። ውሳኔዋን የሚያስቀይር ነገር አላገኘችም። ዳግም አልተገናኙም።